አትያዙኝ። ሲጀምር የኔ እቃ ውድ ነው ምናምን፣ ውድ አይደለም። አይገርማችሁም? አየውኝ እኮ እናንተ የምትሸጡት 5,000 ብር ያለ ገበር ያለ ዘርፍ፣ ያለ ገበር ያለ ዘርፍ እንዲ አየሁት። አሁን አንቺ ራስሽ ስታሳይ አየሁሽ የፍራሹን ጨርቅ ገበር የለውም ዘርፍ የለውም። እንደዚህ አይቻለሁ። ዋሺ ደግሞ ይሄንን ትጣይኝ አይደለም የምናገረው፣ በቃ ክፋት አስቤ አይደለም። 5,000 ብር በቂ ነው፣ ከበቂ በላይ ነው። 12 ፍራሽ፣ አራት ፍራሽ፣ 12 ትራስ 5,000 ብር ከበቂ በላይ ነው። በቃ አያስጨምርም። ጨምራችሁ ማዘዝ ትችላላችሁ። ገንዘብ ላልሽው መልስ ነው የሰጠውሽ። እኔ ሻጭ ነኝ። እኔን አትሸውጂም። የምትሸውዱን ሸውዱ። እከሌ ለምን እንዲያረግሽ ብዬ ብላት ማርያምን አንድም ሰው ስራ አያዛትም። ወይ ቤተሰቦቿ የምታስተዳድረው በዚህ ስራ ነው። ልጇን፣ ባሏ፣ I don't know፣ ቤቷን normal ቤቷ የምታስተዳድረው ወይ በዚህ ስራዋ ነው። ስራዋ ይበላሽባታል። እኔ ያንን አዝኜ ነው። እሺ ከሸጣችሁት ከበቂ በላይ ነው። እግዚአብሔርን እኔ እህታችሁ ልምከራችሁ በዚህ አጋጣሚ። እና ሰአድዬ ይሄ እንድናገር ገፋፍተሽኝ ነው። እኔ ፈልጌ አይደለም የተናገርኩት። አሾ ስለዚህ ትልቅ ጥቅም ነው ያለሽ። 5,000 ብር ሲበዛብሽ እኛ ዘርፍም አድርገን ገበርም አድርገን አስተካክለን 12 ትራስ አራት ፍራሽ 5,000 ብር ነው የምንሸጠው። አንቺ ደግሞ ገበርም አታደርጊም ዘርፍም አታደርጊም፣ 5,000 ብር ነው የምትሸጪው። ምንም የኔ ስራ ማንም ይሰራዋል፣ የኔ ስራ ያም ይሰራዋል። አለቀ። ምንም ነገር የለም። ሁሉም ጥራት ያለው እቃ ይሽጥ ነው ያልኩት። ሁሉም ንጹህ እቃ ተረፈ እኔ ያሳድጊያቸው ብለሻል። እግዚአብሔርን አላሳደግሽኝም። ምን አርገሽ share አርገሽልኝ አታቂም፣ አበረታተሽኝ አታቂም። ደውለሽ አንድ ቀን ብቻ ቸግሮሽ ደወልሽልኝና እንደዚህ እንደዚህ ያልሽኝ የደወልሽለት ሰው ስልክ አላነሳ ሲልሽ እኔ ከቤቴ ተነስቼ okay የባጃጅ ከፍዬ ሁለት ጊዜ ተሳፍሬ ሄጄ አገናኝቻለሁ። አለቀ። ታመሰግኝ ይገባል።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ሰላም፣ እንዴት ናችሁ? በያላችሁበት ሰላም፣ ፍቅር፣ ጤና አብሯችሁ እንዲሆን ምኞቴ ነው። ዛሬ እንደተለመደው በአዲስ ቪዲዮ ለየት ባለ መጥቻለሁኝ። እንግዲህ ሰሞኑን ሰአዲና ለምለም ከነሱ የማይጠበቅ፣ እውነት ከነሱ የማይጠበቅ ነገር እያየን ነው። በሱ ዙሪያ እንግዲህ የራሴ የተሰማኝን የምለውን ያው ለመናገር መጥቻለሁኝ። በባለፈው ሁለት ቪዲዮዎች እንደሰሩ ያንን አይቼ ዝም ብዬ ነበረ። ትናንት ግን ለምለም በሰራችው ቪዲዮ እውነት የሆነ ነገር መናገር ተናገሪ ተናገሪ ያለኝና ለዛ ነው ዛሬ ሀሳቤን የተሰማኝን ለመግለጽ ማንም ሀሳቡ እንደሚሰጠው ሁሉ እኔም ለዛ ነው የመጣሁትና ለማንኛውም ሲጀመር መጀመሪያ እናንተ በጣም በጥሩ ነገር ነው የምናውቃችሁ። ለምለምም ትሁን ሰዓዲ በእንደዚህ አይነት ነገር እውነት ከእናንተ አይጠበቅም በፍጹም ማለት ነው። እና ሰዓዲ እንግዲህ ሰዓዲና አሊ የምናውቃቸው በጣም ጎበዞች፣ ሰው ጋር ሰው ጥግ የማይደርሱ፣ ተጀምሮ እስኪጨረስ በራሳቸው idea ሰው እንደዚህ ሆነ፣ ተጋቡ፣ ተፋቱ፣ ምናሉ ሳይሉ የሰው ሕይወት ውስጥ አንድ ቀን እንኳን ገብቶ ቪዲዮ ሰርተው አያውቁም። እውነት ለመናገር በጣም ጎበዞች። እኔ በጣም እኔ እንጃ ቁጥር አንድ የማደንቃቸው ዩቲዩበሮች ቢባል ጥንዶች የሆኑ እነሱን ነው በጣም ማለት ነው። እና ይሄ በጣም ጨዋዎች በቃ ሁላችሁ የምታውቋቸው ናችሁ። ለምለምም ደግሞ በጣም ጎበዝ ናት። ለሁላችንም አርአያ የምትሆን ጀግና የሆነች ሴት ነች። ጠንካራ፣ ሌሎችን እንዲሰሩ የምታበረታታ፣ በቃ እኔ እንጃ ታውቃታላችሁ፣ ታውቋታላችሁ። እና እንደዚህ አይነት ነገር ውስጥ ግን ይሄ ነገር ሲፈጠር እውነት እኔ እንጃ shame ነው፣ ኧረ ይደብራል በጣም ማለት ነው። እኔ እንግዲህ ጥፋት ብዬ የታየኝ ጥፋቱ እንግዲህ ለምለም ነው። እውነት እኔ ጥፋቱ የታየኝ ለምለም ላይ ነው። በተለይ ትናንት በሰራችሁ ቪዲዮ ላይ አይታችኋል አይደል? ሀታ ስድብ ሁላ ነበረበት። እንዲሁም ደግሞ ርዕሷ የምትጽፋቸው ምናምን ከላይ profile ኡ ስድብ ነው። የሰዓዲን አይታችሁ እንደሆነ መልስ የመለሰችላት በስርዓት ነው። ምንም ስድብ ከስድብ ነፃ የሆነ ነው የመለሰችላት በባለፈው በሰራችው ቪዲዮ ላይ። እና ለምን ግን ይሄን ያህል ለምን ባለፈው አንቺ ለምለም ሰው ለማስተማሪያ ምናምን እያልሽ ነበር። አሁን ትናንት የሚሰራሽው ቪዲዮ ላይ ሰው ለማስተማሪያ ነው እንጂ እኔ ማንንም መመቅኘት ፈልጌ አይደለም ብለሻል። Okay፣ እንደዛ ከሆነ አንቺ በቃ ሰው ለማስተማሪያ ብቻ ተመልካቾችሽን ወይ ደግሞ መግዛት የሚፈልጉ እንዲህ አይነት ነገር አለና ተጠንቀቁ ለማለት ብቻ ከሆነ የፈለግሽው ቀጥታ መተሽ ቪዲዮ መስራት ነው። ገብቶሻል አይደል? ያንን የሰራሽውን ፈርሻውን እንትን ስታደርጊው የነበረውን ያንን ፈርሻ ይዘሽ መተሽ ጓደኞቼ እዩ፣ ተመልከቱ፣ እንዲህ እንዲህ አይነት ነገር ስላለ ተጠንቀቁ፣ የምትገዙትን ነገር ለይታችሁ ወቁ፣ ከማን የምገዛው፣ ጥራቱ ምንድን ነው፣ እንዴት ነው፣ quality ነቱ ምኑ ምኑ እያልሽ ይሄን ነገር እንደዚህ ስለሆነ እባካችሁ እንዲህ አይነት እየተሸጠ ስለሆነ ተጠንቀቁ ብለሽ ነው ማስተማር ያለብሽ። ለማስተማር ብቻ ከሆነ ወይስ መተሽ ከከሚሴ የመጣ እቃ ነው እሷንም ያኔ በቃ ያው ሴት እንደሆነች እንግዲህ ያው ስሟን አልተናገርሽም እንጂ የዛን ሰዓት ሰአዲ እንደሆነች እኔ መቼም ገብቶኛል በትክክል። ምክንያቱም ከሚሴ ውስጥ በጣም ታዋቂ እነሱ ናቸው። ሌሎችም አሉ፣ ግን እኔ የማውቃቸው ስራ እነሱን ነው። ሲጀመር ይሄን ስራ የጀመሩት እነሱ ናቸው መጀመሪያ ማለት ነው። ያው ሌላ ሰው እየበዛ መጣ፣ እናንተም ጀመራችሁትና እንደዛ እንደዛ ከምታረጊ እንዲህ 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 ብለሽ ለጓደኞች በዛ መልኩ ማስተማር ስትችይ፣ አንቺ ግን የመጣሽበት መንገድ በፍጹም የተሳሳተ ነው። ነግበኔ ነው። አንቺ በእሷ ቦታ ብትሆኚ ምንድን ነው ሊሰማሽ የሚችለው? በጣም እንዴ shame ነው። ኧረ በጣም ነውር ነው፣ ነውር ነው ሲጀመር ማለት ነው። እሷ እንግዲህ እውነት ያንን ነገር ሰርታው ከሆነ እንግዲህ የስራዋን ታገኘዋለች አይደል? ማንም ቢሆን የዘራውን ነው የሚያጭደው። እና በዚህ አሁን በመጣሽበት መንገድ በፍጹም የተሳሳተ ነው። እሷን ደግሞ ማለት ነው ደውለሽ ሰአዲ ይሄን ነገር እንዲህ እንዲህ አይነት እቃ ከእናንተ ጋር ነው የመጣው ብለሽ በግልጽ ማለት ነው በውስጥ ብትጠይቂያት መልሱን ታገኘዋለሽ። ይሄ ሁላ ጣጣ ውስጥ መግባትም አያስፈልግም ነበር። እውነት አንቺ ሀቅ ለሀቅ ከሆነ አሁን የሰራሽው ይሄ ነገር እውነት ለተመልካቾች ብቻ ለማስተማሪያ ብቻ ከሆነ ይሄ ነው በቃ መንገዱ ነበር። ለማስተማሪያ ከሆነ ቀጥታ በቪዲዮ ትሰሪያለሽ። እንደዚህ እንደዚህ ማንንም ከዛ የመጣ ነው ከሌነች እንደዚህ ነው ሳቲ ማለት ነው። ጥሩ ስሩ፣ እንደዚህ አድርጉ፣ እንዲህ አድርጉ ሳቲ። ለማንኛውም እንግዲህ ማንም ቢሆን ሀቅ አለው ማለት ነው። ማንም ቢሆን እኔ ትክክል ነኝ ነው እንጂ የሚለው ያ ሰው እንትን ነው ሊል አይችልም። እና አንቺ ደግሞ የራስሽን ነው እንትን እያልሽ ያለሽው። እቃዬ ውድ የሆነው በዚህ ነው በዚህ ነው ሲጀመር ማለት ነው። በዚህ አይነት ነገር እኮ ማንም እንትን ሊል አይችልም። በዚህ አይነት ነገር አይደለም አንድ ሰው እቃውን ወይ ደግሞ ደንበኛ ማፍራት የሚችለው በዚህ አይነት ነገር አይደለም። የአንቺ እቃ ለምን ውድ እንደሆነ መገልጽሽ መናገር፣ የኔ እቃ quality ስለሆነ፣ የኔ እቃ ከዚህ ሀገር ነው የገባው፣ የኔ እቃ እንደሌላው እቃ እንደዚህ አይደለም፣ እንደዚህ አይደለም እያልሽ መናገር ነው እንጂ ያለብሽ የነከሌ እቃ የነ እንትና እንደዚህ ነው ሲፈቀፈቅ እንደዚህ ይወጣዋል ከዛ የመጣ ምናምን በማለት አይደለም። የሰውን ገበያ ዝቅ በማድረግ የሰውን ገቢ እንትን በመመቅኘት አይደለም። ስለ እውነት እንነጋገር ከተባለ እና ያ ነገር ግን በእንደዚህ አይነት ነገር ሲሆን በጣም ነው የሚደብረው። ሲጀመር ያስታውቆብሻል ለምለም ማለት ነው። ሲጀመር ያኔ በጣም ነው ያስታወቅብሽ። እንደዚህ እንደዚህ አሁን በተለይ ትናንት በሰራሽው ቪዲዮ ላይ ኧረ በጣም ነው የሚደብረው እንዴ! ይሄን ያህል ሰው እኮ ማለት ነው ማንም ቢሆን የርዚቁን አያጣም። ማንም ቢሆን የማንም ቢሆን ጉሮሮ ሳይዘጋ አያድርም። እና አንቺ ደግሞ ሲጀመር ሀገሩ ሁሉም ይለያያል አይደል? አንዱ ሀገር የሆነ ዋጋና ሌላ ሀገር የሆነው እኩል አይመጣም መቼስ። አንድ አይነት ነው ልትይኝ አትችይም። ለምሳሌ አዲስ አበባ የሚሸጠው እቃና ሌላ ክፍለ ሀገር ትንሽ ወረድ ያለ ሀገር የሚሸጠው አንድ አይሆንም። ጥራቱም ደግሞ በጣም እንደዛው ማለት ነው። አንዱ እቃ ውድ ሊሆንበት የሚችለው በምንድን ነው? በጥራቱ፣ በኳሊቲነቱ በዛ በዛ ነው። አንዱ ደግሞ ረከስ ካለ ደግሞ ምንድን ነው ረከስ ያለበት ምክንያት ምንድን ነው? ይህን እኮ ሁላችንም የምናውቀው ነው። እና እንደዚህ አይነት ነገር በጣም ይደብራል፣ ወላሂ ይደብራል። ከእናንተ ሲጀመር አይጠበቅም ጭራሽ ማለት ነው። እና ማንም ቢሆን ደግሞ ፈጣሪውን ፈርቶ ያዘዙን ልጆች ያዩናል ብለን ሳይሆን ብላችሁ ሳይሆን ፈጣሪያችሁን ፈርታችሁ ነገ እንጠየቅበታለን ብላችሁ ለሀቅ ስሩ። ሌሎቹ ደግሞ ጓደኞቼ ውጭ ሀገር ያላችሁ surprise ቤት surprise ቤተሰቦቻችን surprise እናድርግ ምናምን እያላችሁ አትሞኙ። ይኸው እያያችሁ ነው እንዴ። ደግሞ ሲጀመር በ online የ online ንግድ እኔ እንደምታዩት እኮ ነው። እዚህ እኛ ኦንላይን ስንገዛ ልብስ ምናምን እንደ ፎቶ አይመጣልንም መቼም ቢሆን እና አይን ያየው ነገር ነው። እንትን ስትሉ ቤተሰቦቻችሁን ግዙ ብላችሁ ብሩን ልካችሁ ቤተሰብ ይግዛላችሁ። ካልሆነ እናንተ ስትሄዱ መግዛት ነው።
ምናልባት ቤተሰብ ሳያቅ እንደዚህ surprise ማድረጉ፣ ቤተሰብ ሳያቅ የሆነ እቃ ይዞ እንደዚህ ሲላክላቸው ምናምን ያ ነገር ደስ ይላቸዋል። እነሱም እናንተም የበለጠ ትደሰታላችሁ። ግን ደግሞ አተርፍ ባይ አጉዳይ ነው የሚባለው አይደለም? እንደዚ አይነት ነገር አባባል አለ። እንደዛ ስታደርጉ የባሰ ወደ ኪሳራ ውስጥ ነው የምትገቡት። እነሱም ያ ነገር የደረሳቸው ገና 8 ቀን ሳይጠቀሙት ይኸው እንትን ይላል ማለት ነው። እና ለማንኛውም እንግዲህ ለራሳችሁ ወቁበት ውድ ቤተሰቦቼ። እንደዚህ አይነት ነገር እንጃ አልመክርም። ሲጀመር በኦንላይን ገበያ ምናልባት እንደው የተወሰነ በጣም አስቸጋሪ ነገር ያኔ በቃ ማድረግ ግዴታ ሆኖባችሁ ካልሆነ ውጪ እንደዚህ surprise ምናምን የሚለው ነገር እንኳን ያን ያህል አይደለም ማለት ነው። ለማንኛውም እንግዲህ ነጋዴዎች እባካችሁን ፈጣሪያችሁን ፈርታችሁ ስሩ። እንዲሁም ደግሞ አትመቅያኙ ማለት ነው። አትመቅያኙ። እኛ እኮ ምቀኝነታችን ነው እንዲሁም ከማከክ ያላወጣን። ኢትዮጵያ ሀበሻ አንድ በአንድ የአንዱ እድገት እንትን አይለንም፣ የአንዱ እድገት አያስደስተንም፣ ከልብ እውነት አያስደስተንም። አሁን የትም ቢሆን ሰው ሲሰራ፣ ሰው ሲለወጥ፣ ሰውን መርዳት እንደምትፈልጊ ምናምን ነው ከላይ እንደዚህ ያው እኛ የምናውቀው የምንረዳሽ እንደዛ ነው። ግን ደግሞ አሁን ሰዓዲና አሊ እንደዚህ ሲሰሩ ምን ምን ያ ነገር ሊያስደስትሽ ይገባ ነበረ። እኔ በተረዳሁት እንግዲህ እውነት የሆነ የመመቅኘት ነገር ነው እኔ የተረዳሁት ማለት ነው። ካልሆነ እንደነገርኩሽ በውስጥ እነሱን ታናግሪያለሽ፣ ለተመልካቾችሽ ደግሞ አዝነሽ ከሆነ እንደዚህ እንደዚህ አይነት ነገር ስላለ ተጠንቀቁ ብለሽ ታያለሽ። አለቀ በቃ። እነሱንም አታስነካኪም ነበር። እና አንዳንድ ጊዜ ግን የምንናገረው ንግግርና ውስጣችን ያለው ነገር አንድ ቢሆን በጣም ጥሩ ነው። ከላይ አንዳንድ ሰዎች ውስጣቸው በጣም የሆነ አይታወቅም፣ ገብቷቸዋል፣ ድብቅ ናቸው። ከላይ ግን የማስመሰል ነገር በጣም በቃ ችሎታው አላቸው። እና እንደዚህ አይነቱ እኔ እንጃ በጣም ሰውን ይጎዳል። ልቦና ይስጠን እንግዲህ ነው የሚባለው። ያው ሁላችሁም ልብ ግዙ፣ እንደዚህ እንትን እየተባለ አትታለሉ ማለት ነው። ለቤተሰብ ለምን እያላችሁ አትታለሉ። ለማንኛውም ውድ ቤተሰቦች እንግዲህ ስለተከታተላችሁኝ ከልብ ነው የማመሰግነው። ሰላም ሁኑ።